ሰው ሰራሽና ተፈጥሯዊ ችግሮች በኢትዮጵያ በሚሊዮን የሚቆጠሩ ዜጎችን የሰው እጅ ለመጠበቅ እንዲገደዱ አድርጓቸዋል። የዝናብ ወቅት መዛባት፣ ግጭት፣ በተለይም በሰሜኑ የኢትዮጵያ ክፍል የተቀሰቀሰው ጦርነት የችግሩን መጠንና ስፋት አጉልቶታል። ይህንን ተከትሎ የደረሰውን ሰብአዊ ምስቅልቅል ፋታ ለመስጠት የብሔራዊ አደጋ ስጋት አመራር ኮሚሽን በርካታ የሀገር ውስጥና ዓለም አቀፍ አጋራት ርብርብ እያደረጉም ነው። የብሔራዊ አደጋ ስጋት አመራር ኮሚሽን መረጃ እንደሚያመላክተው በትግራይ ክልል 73 አጋር ድርጅቶች የሰብአዊ እርዳታ ተግባርን እያከናወኑ ይገኛል። የኮሚሽኑ ሕዝብ ግንኙነት ዳይሬክተር ደበበ ዘውዴ እንደሚሉት ከሐምሌ 2013 ዓ.ም ጀምሮ በእነዚሁ አጋር ድርጅቶች አማካኝነት ለስራ ማስኬጃና አስተዳደራዊ ጉዳዮች ወደ ትግራይ ክልል ከ1.3 ቢሊዮን ብር በላይ ገብቷል።
ለፕሮግራም ማስፈጸሚያ እና አስተዳደራዊ ስራዎች ከ1.3 ቢሊየን ብር በላይ ወደ ትግራይ ገብቷል። እንግዲህ ለአስተዳደራዊና ሌሎች ለፕሮግራም ማስፈጸሚያ እንዲሆን የአጋር አካላት አቅም እስከፈቀደ ድረስ በየቀኑ በረራዎችን እንዲያደርጉ ተፈቅዷል። በረራን በሚመለከት በሁለት መልኩ ሁለት አካላትን መጥቀስ አስፈላጊ። በተባበሩት መንግስታት የዓለም ምግብ ፕሮግራም የሚከናወነው የሰውና የቁሳቁስ በረራ ካርጎ በቀን በቀን እየሄደ፣ ሌላው ICRC በረራ እያደረገ ነው። በዚህ በረራ ICRC የራሱንና የጤና ሚኒስቴርን መድኃኒት ነው እያጓጓዘ ያለው።
አቶ ደበበ በህወሓት በኩል የሚደረገው ትንኮሳ ሰብአዊውን ድጋፍ ካላስተጓጎለ በስተቀር መንግስት አሁንም ወደ ክልሉ አስፈላጊውን እርዳታ እንዲገባ ጥረት እያደረገ እንደሆነም አስረድተዋል። እንደ ኮሚሽኑ መረጃ ከሐምሌ 2013 ዓ.ም እስከ ታህሳስ 2014 ዓ.ም ድረስ ከ51 ሺህ በላይ ሜትሪክ ቶን ምግብና ቁሳቁስ ወደ ክልሉ እንዲገባ ተደርጓል። በዚሁ ሳምንት ደግሞ 20 ተሽከርካሪ ምግብ የጫነ እንዲሁም አንድ ተሽከርካሪ ደግሞ ነዳጅ በመያዝ ወደ ትግራይ ክልል መግባቱ ተብራርቷል።
ከሐምሌ ጀምሮ አሁን ድረስ ድጋፉ እየሄደ ነው፣ እየተሰራጨ ነው። የመቋረጥ ሁኔታዎች ቢኖሩ በኢትዮጵያ መንግስት ነገር የመጣ አይደለም ብዬ ነው ልገልጽ ልምፈልገው። 51497 ሜትሪክ ቶን ምግብና ቁሳቁስ ይሄ ከሐምሌ እስከ ታህሳስ ብቻ የተጓጓዘ እስከ መጋቢት 16 ሳምንት አልሆነው ይሄ ምነግርህ ከ337 ሺህ ኪሎ ግራም በላይ መድኃኒት ወደ ትግራይ ገብቷል። 20 መኪና ምግብ፣ አንድ መኪና ነዳጅ በዓለም ምግብ ፕሮግራም አስተባባሪነት ወደ ትግራይ ገብቷል።
በአፋር ክልል ጦርነቱን ተከትሎ በተፈጠረው ሰብአዊ ቀውስ ከ1.3 ሚሊዮን በላይ ዜጎች ችግር ላይ እንደወደቁም ታውቋል። ችግሩን ለመግታት በሚደረገው ጥረትም የተለያዩ ዓለም አቀፍ ተቋማት የኢትዮጵያ መንግስትን እያገዙ እንደሚገኝ አቶ ደበበ አስምረውበታል።
በአፋር ከ1.3 ሚሊዮን ሕዝብ በላይ ድጋፍ ይፈልጋል። ከነዚህ ውስጥ 400 ሺህ የሚሆኑቱ ከ21 ወረዳዎች የተፈናቀሉ ናቸው። የዓለም ምግብ ፕሮግራምን ጨምሮ በርካታ በሰብአዊ ድጋፍ የሚሰጡ አካላት በአፋር ክልል ይንቀሳቀሳሉ። የትግራይ ሕዝብን እንደ መያዣ በመቁጠር okay፣ በተለያየ መልኩ ኢትዮጵያ ያላትን መልካም መልካም ነገር ለማጉደፍ ከሚሰሩት እነዚህ ቡድኖች በስተቀር ለትግራይ ሕዝብ የሚገባውን ምግብና ምግብ ነክ ያልሆነ ድጋፍ እንዲሁም ሌሎች ድጋፎችን በማደናቀፍ በኩል የኢትዮጵያ መንግስትና የኢትዮጵያ ሕዝብ እንዲሁም የአፋር ሕዝብ ያደረገበት የለም።
በቅርቡ የፌዴራል መንግስትና ትግራይን እያስተዳደረ የሚገኘው በሽብር የተፈረጀው ህወሓት የተኩስ አቁም ስምምነት እንዳወጁ ይታወሳል። ይህን ተከትሎ የሰብአዊ ድጋፍ ወደ ክልሉ እንዲገባ ጥረቶች በመደረግ ላይ ሲሆን የሰብአዊ ድጋፍ በአፋር አባላ በኩል በተሽከርካሪ እየተጓዘ ስለመሆኑና በየዕለቱ በሚደረገው የአውሮፕላን በረራ አማካኝነት ወደ ትግራይ ሰብአዊ ድጋፎች እየገቡ ስለመሆናቸውም ተመላክቷል።